ውድ ተመልካቾቼ እንደምን አላችሁ? ዛሬ ደግሞ ከአረብ ሀገር ተመላሽ አንድ እህታችንን ነው ይዤላችሁ የቀረብኩት። እዚህ ኢትዮጵያ ላይ ምን እንደምትሰራ አብረን እንግዲህ እንጠይቃትና የምትመልስልን መልስ አለ። አብረን እንከታተል። ስደት እንዴት ነው የሚለውም ነገር እንግዲህ እንደምን ዋልሽ?
እግዚአብሔር ይመስገን።
ሰላም ነው?
እንዴት ነው?
አለን። ስራ እንዴት ነው?
ስራ ምንም አይልም። እግዚአብሔር ይመስገን።
እንዴት ነው? ያዋጣል?
ያዋጣልም አያዋጣልም እንደ ወቅቱ ነው። ነጋዴም ሆነ ሰራተኛም ሆነ አንዳንዴ ይከስራል፣ አንዳንዴም እንደዛ ነው። ሁሌ ያተርፋለሁ ብለሽ አትነሽም። ያተረፍሽውን ያክል ደግሞ ሌላ ቀን የምትከስሪበት አጋጣሚ አለ። ግን እኔ ያንንም ያንንም ችለሽ ነው።
ስደት እንዴት ነበረ?
ስደት ጥሩ ነው ለተጠቀመበት ሰው፣ እድሜውን ሰው ቤት ለማይጨርስ ሰው፣ እዛ ሀገርን የምንሰራውን ሁሉ እውነት ለመናገር ወደ ሀገራችን ብንሰራ ማንም ኢትዮጵያዊ የማይለወጥበት ምንም አጋጣሚ የለም። ግን ትልቁ ችግራችን ምንድን ነው? በቃ በሰው ሀሳብ በሰው ሸክም የማደር ልምዱ ተለማመድ ነውና ሀገራችን መጥቶ የራሳችንን ኃላፊነት ተሸክመን ለመስራት በጣም ሸክም ይመስለናል። ስለዛ ብዙ እህቶቻችን እዛው ይቀራሉ፣ እዛው ተጉላልተው ይቆያሉ፣ እድሜያቸውን በዛው ምናምን ጨርሳሉ ማለት ነው።
ስለዚህ ለአንቺ ስደት አሪፍ ነበር ማለት ነው?
ለእኔ ስደት ጥሩ ነው፣ በቃ ተጠቅሜበታለሁ።
Okay። እነዚህ ነገሮች የጀመርሽው ከስደት በፊት ነው ወይስ ከስደት በኋላ?
ከስደት በፊት process ጀምሬያለሁ። አዲስ አበባ 2 ዓመት ቆይቻለሁ። አዲስ አበባ 2 ዓመት ስቆይ ሰርቻለሁ። እነዚህን በእርግጥ አሁን እንትን እያለ እንትን የሚልልሽ አለ እየሰራ ራሱ፣ ይቅርታ ሜትር ጠፋ።
ሜትር።
ችግር የለም። እና ከአዲስ አበባ process ኡን ከመጀመሪያ በፊት የምሰራው ይሄን ነገር ነበረ። ልክ እዛ እየሰራሁ እያለ በራሱ የሚያሰራው የነበረ garment እየከፈለን እያለማመደን እዛው ለሱ ምርት እያመረትንለት እንሰራ ነበር፣ ዝቅ ባለ ዋጋ ማለት ነው። ያም ሆኖ ግን ተጎጂዎች አልነበርንም እኛ። 2001 ላይ ነበረ። ኑሮ ጥሩ ነው፣ ሁሉ ነገር ርካሽ ነው፣ የቤት ኪራይ ምናምን። በዚህ ሰዓት ግን አዲስ አበባ ላይ ክፍያውም ከፍ ብሏል፣ የቤት ኪራዩም ወጪው ምናምን የዛን ያህል ጨምሯል ማለት ነው።
ስለዚህ ያጋጠመሽ ነገር አለ ስደት ላይ?
ስደት ላይ እግዚአብሔር የተመሰገነ ይሁን፣ ምንም አላጋጠመኝም።
በሰላም ሄደሽ ነው የመጣው?
በሚገርም ሁኔታ በሰላም ነው ደርሼ የመጣሁት። በሚገርም ሁኔታ አሁን ጥሩ አረቦች እንደ መጥፎ አረቦች እንዳሉ ሁሉ ማንንም ለመሸፈን አይደለም፣ ማንንም cover ለማድረግ አይደለም። መጥፎም ኢትዮጵያዊ አለ። ጥሩ ኢትዮጵያዊ እንዳለ ሁሉ ደግሞ ጥሩ አረቦችም አሉ። ስራሽን የተባልሽውን ስራ በአግባቡ አከናውነሽ ከቆየሽ አረቧ ምንም አንቺን የምታደርግበት አጋጣሚ የለም። ዋናው የአንቺን ስራ የሚጠበቅብሽን አከናውነሻል ወይ ነው። በቃ ሌላ ነገር አይደለም። ይኸው ነው።
ስለዚህ ተመችቶሻል?
እግዚአብሔር ይመስገን።
ኢትዮጵያም ሆነሽ ምንም እንትን ነገር አልፈጠረብሽም ጫና?
ምንም አልፈጠረብኝም።
ተመልሶ ለመሄድም?
ተመልሼም ለመሄድም በቃ ሲጀመር ከዛ ወስኜ ስለሆነ የመጣሁት ተመልሼ ለመሄድ ምንም ነገር እንትን ሀሳቡም አልመጣልኝምም አልፈልግም።
ጎበዝ ነሽ።
የኔ የውስጤ ነው። ማንኛውም ሰው እንደኔ ላያስብ ይችላል። ሁሉም ሰው አሁን ቅድም የሆነ ነገር ብዬሻለሁ። ሁሉ ነገር ወጪ በሰው ሲሆን የራስሽን ብር ብቻ ማከማቸት ይሆናል ማለት ነው። ያንቺ ብር ደግሞ ተከማችቶ ላንቺ የሆነ ነገር ካልተጠቀምሽበት ምንም ትርጉም የለውም። ሌላው መናገር የምፈልገው ነገር ቢኖር በመላው ዓለም ለሚኖሩ ኢትዮጵያውያኖች፣ አረብ ቤት ለሚሰሩ በሙሉ እውነት እውነት የምላቸው ነገር ቢኖር ብራቸውን ለወንዶች ባይልኩ፣ ፌስቡክ ላይ የመጀናጀን የሚባል ነገር አሁን ተጀናጅኝ አላቅም አልልሽም። የእውነት ነው የምልሽ፣ ብሬን እንዲች ለሰው ልኬ አላቅም። መላክ ላለብኝ ለቤተሰቦቼ እልካለሁ። የሚገባቸውን ለራሴ የሚገባኝን ለራሴ አስቀምጣለሁ ማለት ነው። እና ብዙ እህቶቻችን እዛ ሆነው ይልካሉ፣ ይጀነጅናቸዋል። ወንዶች የሚሏቸውን ነገሮች ሁሉ ያምናሉ። ያን ብር ላኪ እንዲህ አድርጌ ቆሻለሁ፣ እንዲህ አድርጌ ቆሻለሁ፣ ወይ ባለ ትዳር ይሆናል፣ ወይ ባለ ልጅ ይሆናል እዚህ ከመጣች በኋላ፣ ወይ ደግሞ ጥሏት ይጠፋል። 6 ዓመት አረብ ሀገር ሰርታ 80,000 ብር ይዛ መታ አንድ ቀን አብራው አድራ 40,000 ሰጥታ በሁለዛው በሙሉ ነበር የሰጠችው፣ በሙሉ ነበር የሰጠችው። 40 ሺህ ይሄ ለመተማመኛ ይሆነናል አለ። 40 ሺህ ለራሱ አስቀረ።
40 ሺውን እሷ ጋር አደረገ። ወደዛው ነው ስልኩን የዘጋው።
እሺ።
በእውነት በቃ ወደዛው። ስለዚህ አሁን ያቺ ልጅቷ ራሷ አለች አሁን እዚህ አረቄ ቤት ከፍታ የምትሰራው። ስለዚህ ያን ብሯን ሙሉ ለሙሉ ግን ይዛ እሷ ራሷ አገላብጣው ቢሆንም ከስራም ለስራም አትርፋ ቢያንስ የአረቄ ቤት ባትሰራ የተመረጠ ነበር ለኔ፣ ስራውን ስለማልወደው ብዬ ነው። እና ለምንስ ስራ ክቡር ነው።
ያው ስራ ክቡር ነው።
ለምንስ ያንን ብር እሱ ይወስድባታል? ይገባዋል እንዴ?
ሰውየው አይገባውም።
አይገባውም።
በእርግጥ
በቃ ያ እንዲህ ብላ ድክም ያለችበት ላቧ ስለሆነ ለራሷ ብታደርገው ለቤተሰቦቿ ብታደርገው ምስጋና አላት።
አሪፍ ነበረ።
እንደዚህ ልሻለሁ ማለት ነው።
እሺ ውድ ተመልካቾቻችን እንግዲህ ይህንን ይመስል ነበረ። ምን ምን እንደምሰራ ደግሞ ከሰራቻቸው ትንሽ ነገሮችን አብረን እናያለን ማለት ነው። እንግዲህ የጨረሻቸው ካሉ አሳይንና የዛሬ በቃላል ማለት ነው።
አለ አሳይሻለሁ። አዎ እንደ አሁን ቢጃማው normal አሁን እዚህ ጋር ልሰራው ያዘጋጀሁት ቢጃማ አለ። ይሄ እንደምታዩት እዚች ጋር በሯ ጋር ያለችው ቢጃማ አለች።
Okay
Like እንደዚህ ለመስራት ነው። Normally እኔ ብዙ እንትኖችን ተምሬ አይደለም ግን ተምሬ በልምድ አይደለም።
በልምድ ነው ይሄ ነገር እንትን Garment ተመርቀሽ ነው።
ከ garment ላይ ብሰራም እኛ ሸሚዞች ነበር የምንሰራው።
Okay
ሸሚዞች ለዛውም እንትኑን ብቻ ነበር የሚሰጠን ለኛ፣ single single ስራ ነው የሚሰጠን። ሸሚዞች ማለት እጅጌ አንድ ሰው ይገጥማል፣ ኮሌታ አንድ ሰው ይሰራል። ከዛ ይሄ የተገጠማጠመውን ደግሞ አንድ ሰው ይሰራል። በ order ነበር የምንሰራው ማለት ነው።
okay
ግን እኔ አሁን ብዙዎቹን የምጠቀመው ኢንተርኔት ልጠቀማለሁ።
okay።
ኢንተርኔት ላይ እንዳረጋለሁ ይሆናል ብዬ በምገምተው ነገር እሰራለሁ። የተበላሸም ይኖራል። ምን አባቱ ይበላሻል።
አዎ መለማመጃ ስለሆነ
መለማመጃ ነው። እንጎቻ ጋግረን አይደል እንዳሁን እንጀራ እየጋገርን የምንበላው ያ ማለት ነው።
አዎ ይሄ ግድ ነው።
ደግሞ ፍራቻ ካለ አለመልመድ አይቻልም። ሁሌ ከተፈራ ግን በድፍረት ወደ ስራው ግብት ካልንበት ምንም የሚያስቸግር ነገር የለም። ሁሉ ነገር ይሰራሉ። እዛ ጋር እንደምታያቸው አልጋ ልብሶች አሉ።
እስኪ እዚህ ጋር ያሉትን እናያቸው።
ቀዩ አልጋ ልብስ አሉ።
እነዚህ አልጋ ልብሶች ናቸው።
እሱ አልጋ ልብስ ነው የዋናው የተንጠለጠለው። እሱ የምታነሻት ደግሞ የሶፋ የኩርሲ baby ትራስ አለች አይደለ?
ይሄ አያ ይሄንን እንዳለ ሙሉን አንቺ ነሽ የሰራሽው ወይስ ዲዛይን ብቻ ነው ያወጣሽለት?
የእሷ እንትኖች ናቸው። በቃ no ስፖንጁ ለብቻው ነው፣ ገበሩ ለብቻው ነው። ዋና ጨርቁም ዘርፉ ምናምን ማንኛውም ነገር ብቻው ነው። እና ግን ራሴ ነኝ የማዘጋጀው ቆራርጬ ምናምን ማለት ነው።
Okay እዚህ ጋርም
እቃዎቹ ከመርካቶ ነው የሚመጡት።
ቢጃሞችም አሉ። እነዚህም አንቺ ናሽ የሰራሻቸው እነዚህ ሁሉ?
ቢጃማዎችም አሉ። ራሴ ነኝ የሰራኋቸው።
Okay በጣም ያምራል። እንግዲህ እኛም የሆነ ነገር እናዝሻለን ብዬ ተስፋ አደርጋለሁ።
አመሰግናለሁ።
እዚህ ጋር ህፃን ልጅ አየሁ።
እዚህ ጋር ህፃን ልጅ ታያለሽ።
ቢጃማ ነው።
ቢጃማ ነው፣ ዲዛይን ነው።
Okay እነዚህ ሁሉ
እነዚህ የሚሸጡ ናቸው። አንዳንድ ሰዎች ሲመጡ ብትኑ እዚህ ያያሉ።
okay
ዲዛይን በሚፈልጉት ዲዛይን እነሱም ካላቸው የራሳቸውን ይዘው ይመጣሉ። እነሱም ከሌላቸው ደግሞ ያኔ አሳይቻቸው በሚፈልጉት ዲዛይን ይሰራላቸዋል ማለት ነው።
Okay ይሄ የአልጋ ልብሱ ስንት ነው የሚፈጀው? ያ ማለት ትርፍሽና ኪሳራ
ሽያጭ አሁን እቃ ጨምሯል። ከአንድ አመት በፊት 2200 ነበር የምሸጠው። ከአንድ አመት በፊት 2200። አሁን ግን በኮሮና ምክንያት በቃ እቃዎች ሁሉ እየጨመሩ ነው። ትንሽ የተወደደ ስለሆነ የ200 ብር ጭማሪ አድርጓል። አዋጭ ሆኖ አይደለም 2400 ማለት ነው። አዋጭ ሆኖ አይደለም ግን ያው ሰው ላለማጣት
ደንበኛም ለመግዛት
ደንበኛም ላለማጣት ለማግኘት ስለሽ ያው እነዚህ በሙሉ ራሴ ነው የምሰራቸው።
እነዚህንም አንቺ ነሽ የሰራሻቸው? Okay በጣም ነው የሚያምሩት።
እና እንደዛ
እና መንቀሳቀሻ ከአረብ ሀገር እንደመጣሽ እስከ ስንት ፈጀብሽ? ያ ማለት እንግዲህ
መንቀሳቀሻ የምታያቸው እዚህ ጋር የምታያቸው ማሽኖች ሶስት ማሽኖች ናቸው። ሶስቱም ከ70 ምናምን ሺህ በላይ ፈጅተዋል። 70 ምናምን ሺህ ሲፈጁ መነሻ ያን ያክል ብዙ አያስፈልግሽም። በቃ already እነዚህ ማሽኖች ካሉ በ10 ቢጃማም በ10 ፍሬ ቢጃማም በ5 ፍሬ ቢጃማም መነሳት ትችላለሽ። ይሄ ቀላል ነው። ምክንያቱም ዋናውን ነገር ይዘሸዋል። አንቺ ምጣዱ ካለሽ ቂጣ እንኳን ጠፍጥፈሽ ቢሆን ትበያለሽ አይደለ? ልክ እንደዛ ማለት ነው። አሁን እንደዚህ መንገድ ላይ ቁጭ ብለው የሚሰፉ ወንድሞቻችን አሉ።
ያ
እነሱ አሁን ልክ እንደነሱ እኔ ደግሞ እቃ አውጥቼ አግብቼ መስራት አልችልም፣ ሴት ስለሆንኩ ማንቀሳቀስ ስለማልችል። በእርግጥ ይሄ ትንሽ ከበድ ይላል እቃዎቹ፣ ብሩ ሳይሆን የሚከብደው ማንቀሳቀስ አትችይም። ሁሉም የተሳሰረ ኤሌክትሪክ style ነው፣ አዎ በመብራት ነው የሚሰራ።
ኤሌክትሪክ ነው፣ የኤሌክትሪክ ነው።
ይሄንን ይመስላል። ሌላ የምጠይቂኝ ይኖራል?
እንግዲህ ፈቃደኛ ስለሆንሽ በጣም ነው የምናመሰግነው።
ከሌለ
Part 2ን እንግዲህ የምትጠይቋት ነገር ካለ comment ላይ ጻፉልንና በ part 2 እንገናኛለን ማለት ነው።
አዎ፣ ሌላ በራሴ ደግሞ ማስተላለፍ የምፈልገው ነገር
አመሰግናለሁ። ያሰብሻለሁ።
አመሰግናለሁ። ምናልባት በ free ቪዛ መስራት የሚሰሩ ልጆች ካሉ የህፃናትን ልብስ እና የህፃናት ልብስና እድሜያቸው ከ10 አመት እስከ 20 አመት ለሆኑ ወጣቶች ህጻናቶች ልብስ ማስረከብ የሚፈልጉ ሰዎች ካሉ እዚህ ኢትዮጵያን ኤርፖርት ድረስ መላክ የሚችሉበት አጋጣሚ ካለ እረከባችኋለሁ። አብረን እንሰራለን።
Okay፣ አድራሻስ?
አድራሻ ስልክ ቴሌግራም ከፈለጉ 0904 113241፣ የቀጥታ መስመር ከፈለጉ ደግሞ ለመደወል 093371 8899 አየር ኮድ ያገኙኛል። እናመሰግናለን።
እሺ፣ ፈቃደኛ ስለሆንሽ እናመሰግናለን። መልካም ስራ
ለሁላችን።
እሺ፣ እንግዲህ ከአረብ ሀገር ተመላሽ እህታችን ይሄንን ይመስል ነበር። ስምሽን ግን ሳትነግሪኝ።
አየለች ይባላል።
አየለች።
የሚያውቁኝ ያውቁኛል።
ለማንኛውም ካየለች ጋር የነበረን ቆይታ ይሄንን ይመስል ነበረ። Comment ላይ የምትጠይቋት ነገር ካለ comment ላይ ጻፉልንና በ part 2 ይዤላችሁ ቀርባለሁ ማለት ነው። እንዲሁም ሌሎቹንም ምን እንጠይቃቸው የሚለውን ነገር አብረን እንጠይቃቸዋለን። ስለዚህ comment ጻፉልን። ከስደት እንግዲህ አገራችን ላይ መተን እንደዚህ።